እንግዲህ ከላይ የተጠቀሱትን 8 ቃላት መሰረት አድርገን ጥናታችንን እንቀጥል። በመጀመሪያ ያልነው ምንድን ነው? መጀመሪያዎች ወይም ጅማሬዎች የሚለውን ነው። ጅማሬ አላልኩም፣ ጅማሬዎች ነው ያልኩት። ይሄ እንግዲህ የዓለም ወይም የፍጥረት መጀመሪያ እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 1 እግዚአብሔር ሰማይና ምድርን ፈጠረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። ከዛ ጊዜ ጀምሮ በዘፍጥረት መጽሐፍ ውስጥ የዘፍጥረት መጽሐፍ የሚታወቀው ብዙ ወይም ደግሞ ሁሉም ነገር የተጀመረበት መጽሐፍ ሆኖ ነው። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ሕይወት ያለው ነገርም መጀመሪያ ነው። የሰው ልጅንም ጅማሬ ወይም መፈጠር የምናይበት ስፍራ ነው። የመጀመሪያው ሰው የተፈጠረው በዚሁ ክፍል ነው። እግዚአብሔር በስድስተኛው ቀን የፈጠረው የመጨረሻ የፍጥረቱ መቋጫ እንደሆነ እንመለከታለን። እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይለናል ዘፍጥረት ምዕራፍ 1 ቁጥር 26 እና 27። የሰው ልጅ ኃላፊነትም የጀመረበት ነው። እግዚአብሔር በኤደን ገነት ለአዳምና ለሔዋን ትእዛዝን ሰጣቸው። ዳሩ ግን አዳምና ሔዋን የተሰጣቸውን ትእዛዝ በመጣስ ኃጢአት ሰሩ። በዚያ ኃጢአት ምክንያት ሰው ሁሉ በሥጋ ይሞት ዘንድ መዘዙ ለሰው ልጆች ሁሉ ተረፈ። ሮሜ ምዕራፍ 5 ቁጥር 12። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይለናል። ሰው ከአምላኩ ከእግዚአብሔር በተለየ ጊዜ በስጋም እንደሚሞት በነፍስም ደግሞ እንዲሁ እንደሚሞት ነው የተገለጸው ወይም ደግሞ የምንመለከተው። የደህንነት እቅድም ተስፋ መጀመሪያ የተሰጠው የሰው ኃጢአት የኃጢአት ጅማሬን እናያለን። የሰውን ውድቀት መጀመሪያ እናያለን። እንዲሁም እግዚአብሔር አምላክ ለሰው ልጅ የደህንነትን ተስፋ የሰጠው ሰው በኃጢአት በወደቀበት በዚያው በመጀመሪያው ጊዜ እንደነበረ እንመለከታለን። ያም በዘፍጥረት ምዕራፍ 3 ቁጥር 15 ላይ የምናገኘው ጥቅስ ነው። የተስፋዎች ሁሉ መጀመሪያ የተስፋዎች ሁሉ መነሻ የሆነውን እግዚአብሔር አምላክ ለሰው ልጆች ሁሉ የሰው ልጆችን ሁሉ ለማዳን ስላለው እቅድ መጀመሪያ ያስተዋወቀው መጀመሪያ የገለጸው መቼ ነው ካልን ሰው በኃጢአት በወደቀበት በዚያኑ ጊዜ እንደነበር እንመለከታለን። በዚያም ክፍል ላይ እግዚአብሔር እባቡን ሲረግም በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት ተናገረ። የወል ወይም የብዙሃን ቅጣት መጀመሪያም የምናገኘው በዚሁ በኦሪት ዘፍጥረት መጽሐፍ ነው። በጋራ የሆነ የእግዚአብሔር ቁጣ የተገለጠበት እግዚአብሔር በጋራ አንድን ሰው ብቻ ሳይሆን በብዙዎች ላይ ቁጣውን የገለጠበት ክፍልም የምናገኘው በዚሁ ነው። ዘፍጥረት ምዕራፍ 6 ምዕራፍ 7 እና 8 ላይ ካየን እግዚአብሔር የውሃ ጥፋትን በምድር ላይ በማምጣት አመፃንና ኃጢአተኝነትን እንደማይታገስ ለዓለም ሁሉ የገለጸበት መሆኑን እናያለን። አንዳንድ የመጽሐፍ ቅዱስ አጥኚዎች እንደሚሉት ከሆነ በዚያ ዘመን የነበረው የሰው ልጅ በምድር ላይ የሚኖርበትን ከግምት በማስገባት በዛን ጊዜ የሰው ልጆች እንደምናውቀው 900 ዓመት፣ 800 ዓመት፣ 700 ዓመት ይኖሩ እንደነበረ በዘፍጥረት መጽሐፍ ላይ ከተዘገበው ታሪክ እናያለን። ማቱሳላ 969 ዓመት ነው የኖረው። የሌሎችንም እድሜ ብናይ እንዲሁ በርካታ ዘመናትን ይኖሩ እንደነበር እንመለከታለን። አስቡት፣ 1000 ዓመት ሊሞላ ጥቂት የቀረው የአንድ ሰው እድሜ። በዚህም ምክንያት በምድር ላይ ይኖሩ የነበሩ የሰው ልጆች እጅግ ብዙ ከመሆናቸው የተነሳ ምናልባትም በቢሊየን በቢሊየን ደረጃ የሚቆጠር ሊሆን ይችላል ብለው ግምታቸውን ያስቀምጣሉ። ይሄ እንግዲህ የሰዎች አስተያየት ብቻ ነው። በአጠቃላይ ግን ብዙ ሰዎች ይኖሩ እንደነበር እንመለከታለን። እንግዲህ ከዚያ ሁሉ ሕዝብ መካከል እግዚአብሔርን አምነው በመታዘዝ በሚሊዮንም ይሁን በቢሊዮን የሚቆጠሩ ሰዎች አስቡት፣ ከነዚህ ሁሉ ሕዝቦች መካከል እግዚአብሔርን በማመን እግዚአብሔር የተናገረውን ቃል እንደሚፈጽም በመረዳት በማመን እግዚአብሔርን የታዘዙ ማለትም ከጥፋት ውሃ የሚድኑበትን መርከብ ለ120 ዓመት ያህል በመገንባት በመስራት መዳን የቻሉት ኖህና ቤተሰቡ በአጠቃላይ 8 ሰዎች ብቻ እንደነበሩ እናያለን። በብዙ ሚሊዮን የሚቆጠሩ ምናልባትም በቢሊዮን የሚቆጠሩ ሰዎች ባለማመን ምክንያት ሕይወታቸውን ሲያጡ 8 ሰዎች ብቻ በዚህ ምድር ላይ በእግዚአብሔር ፊት ሞገስን አግኝተው በእምነታቸው ምክንያት በሚታዘዝ እምነታቸው ምክንያት እምነታቸውን በመታዘዝ በመግለጻቸው ምክንያት እግዚአብሔር እንዳዳናቸው እንመለከታለን፣ እናያለን። በእምነት የዳኑ 8 ሰዎችን ነው የምናየው። ይሄ ብቻ አይደለም። ከጥፋት ውሃም በኋላ የሆነውን ስናይ በምዕራፍ 11 አካባቢ ስንደርስ የቋንቋ መደባለቅንም እንመለከታለን። ለመጀመሪያ ጊዜ ምድር እስከ ምዕራፍ 11 እስክንደርስ ድረስ ምድር በአንድ ቋንቋ ነበረች ይለናል። የቋንቋ መደባለቅ ወይም ብዙ ቋንቋ የተፈጠረው የሆነው በዚሁ በዘፍጥረት ምዕራፍ 11 ላይ እንደሆነ እንመለከታለን። ስለዚህ ቋንቋ መደባለቅም መጀመሪያ ነው ማለት እንችላለን። ከዛም እንግዲህ የምንመለከተው ነገር ምንድን ነው? ይሄ እስካሁን ያየነው ይሄ ጅማሬዎች ያልነው ነገር ከዘፍጥረት ምዕራፍ 1 እስከ ዘፍጥረት ምዕራፍ 11 ያለውን ክፍል የሚሸፍን ነው። ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ እስክንደርስ በዚህ ታሪክ ውስጥ የምንመለከተው ብዙ ነገሮች ለመጀመሪያ ጊዜ ሲሆኑ ነው። የብዙ ነገሮችን ጅማሬ ነው የምንመለከተው። ጊዜ ወስዳችሁ እነዚህን 11 ምዕራፎች ብታጠኑ ብትመለከቱ አዲስ ነገር የተጀመረበትን እያንዳንዱን እያሰመራችሁ ብታስተውሉት የሁሉ ነገር ጅማሬ በነዛ 11 ምዕራፎች ውስጥ እንዴት እንደተጠቀሰ እንመለከታለን፣ እናያለን። ቀጥለን ዕብራውያኖች የሚለውን ነው ያየነው። በሁለተኛ ደረጃ ዕብራውያኖች የሚለው ሁለተኛውን ቃል ስንወስድ ከዘፍጥረት ምዕራፍ 12 ጀምሮ የምንመለከተው የዕብራውያንን ጅማሬ ነው። ዕብራዊ የሚለው ቃል አንድን ጎሳ የሚያሳይ መጠሪያ ሲሆን ይህ መጠሪያ መጀመሪያ የተሰጠው ለአብርሃም መሆኑን እንመለከታለን። ያም በዘፍጥረት ምዕራፍ 14 ቁጥር 13 ላይ የምናገኘው ቃል ነው። አብርሃም የዕብራውያን ጎሳ መሰረት ወይም መነሻ ሲሆን ከዘፍጥረት ምዕራፍ 12 እስከ ምዕራፍ 50 አስተውሉ። ከዘፍጥረት ምዕራፍ 12 እስከ ዘፍጥረት የመጨረሻው ምዕራፍ ማለትም ምዕራፍ 50 ባሉት ምዕራፎች በዚህ ጎሳ ውስጥ ጎልተው የምናያቸውን አራት ዋነኛ ሰዎችን እናገኛለን። አራት ዋነኛ ሰዎች፣ በእነዚህ አራት ሰዎች ዙሪያ ነው ታሪኩ የሚያጠነጥነው ወይም ደግሞ ትርክቱን የምናየው። የመጀመሪያው የዚህ የዕብራውያን ጎሳ ጀማሪ የሆነውን መሰረት የሆነውን አብርሃምን እናያለን። እሱ የጎሳው መሰረት ወይም መነሻ ነው። ቀጥሎ ከእርሱ በኋላ የእርሱን ልጅ እንደ ተስፋ ቃል የተወለደውን ይስሐቅን እናያለን። የአብርሃም የቃል ኪዳን ልጅ ነው ይስሐቅ። አብርሃም 100 ዓመት ሚስቱ ሳራ ደግሞ የ90 ዓመት ሴት ሆነው የተወለደ ነው። ከይስሐቅ በኋላ እግዚአብሔር አምላክ ለአብርሃም መጀመሪያ ቃል ኪዳኑን አደረገ። ከአብርሃም በኋላ ከይስሐቅ ጋር ያን ቃል ኪዳን አደሰ። ከይስሐቅ በኋላ ደግሞ ከይስሐቅ ልጅ ከያዕቆብ ጋር እግዚአብሔር አምላክ ያን ቃል ኪዳን ሲያድስ እናያለን። ያዕቆብ ከአብርሃም ቀጥሎም ከይስሐቅ የመጣው በረከት የተፈጸመበት የተለየ ዘር መሆኑን እንመለከታለን። እናም እግዚአብሔር በዘፍጥረት ምዕራፍ 22 ላይ ከቁጥር 18 እስከ 19 ለአብርሃም የምድር አሕዛብም ሁሉም በዘርህ ይባረካሉ ቃሌን ሰምተሃልና ብሎ የገባውን ቃል በያዕቆብ በኩል ያ ተስፋ መቀጠሉን ነው የምናየው። እንግዲህ ዘፍጥረት ምዕራፍ 3 ቁጥር 15 ከዘፍጥረት ምዕራፍ 22 ከቁጥር 18 እስከ 19 ጋር አብሮ የተያያዘ ስለሚመጣው መሲህ የሚገልጽ የታሪክ ሰንሰለት ሲሆን ይህ ስለ መሲሁ የተነገረው ትንቢት በብሉይ ኪዳን መጽሐፍ ይበልጥ እያደገ እንዴት እንደሚሄድ በጥናታችን የምናስተውለው ይሆናል። ከዚያም ከያዕቆብ በመቀጠል ከያዕቆብ 12 ልጆች መካከል አንዱ የሆነውን የዮሴፍን ታሪክ እናገኛለን። ዮሴፍ የ18 ዓመት ወጣት በነበረ ጊዜ በወንድሞቹ ለግብፃውያን የተሸጠና ያለ ጥፋቱ በጶጢፋራ ሚስት በሐሰት ተከሶ እስር ቤት የገባ ወጣት ነበረ። የዮሴፍ ወደ እስር ቤት መግባት እንዲሁ ካየነው ለክፋት ነው፣ አስቸጋሪ መከራ ነው። ግን በሌላ መንገድ ደግሞ ይህን ክፉ ነገር እግዚአብሔር እንዴት ለበጎ እንደተጠቀመበት፣ እግዚአብሔር ዓላማውን ለመፈጸም እንዴት እንደተጠቀመበት እናያለን። ያም እግዚአብሔር የተጠቀመው እግዚአብሔር ዮሴፍን ወደ ከፍተኛ ቦታ ለማድረስ ከግብፅ ንጉሥ ቀጥሎ ሁለተኛው በግብፅ አገር በሁሉ ነገር ላይ ስልጣን ያለው ጠቅላይ ሚኒስትር ለማድረግ እግዚአብሔር አምላክ የተጠቀመበት አቋራጭ መንገድ እንደሆነ እናያለን። ዮሴፍ እስር ቤት ተጣለ። ከእስር በኋላ ግን እግዚአብሔር አምላክ በቀጥታ ወደ ቤተ መንግስት ነበረ የወሰደው። እግዚአብሔርም ዕብራውያንን በረሃቡ ዘመን፣ ዓላማው ይሄ ነው። ለዮሴፍ የግል ውለታ ለመዋል አይደለም፣ ለዮሴፍ የግል ጥቅምም አይደለም። ዳሩ ግን በዮሴፍ አማካኝነት ዮሴፍ ባለፈበት ሕይወት የእግዚአብሔር ዓላማና እቅድ ይከናወን ይፈጸም ዘንድ ነው። በረሃቡ ዘመን ዘሩ የሚመጣበት ያ ሕዝብ፣ የዘሩ ተስፋ የተሰጠው ያ ትውልድ ከሞት እንዲድን እግዚአብሔር አምላክ ዘሩን ለማስቀጠል አስቀድሞ ዮሴፍን ወደ ግብፅ በመላክ ለእርሱም በሰጠው ደግሞ ጥበብ አማካኝነት ዮሴፍ ቤተሰቦቹን ሁሉ ወደ ግብፅ ወስዶ እንዲመግባቸው በማድረግ እግዚአብሔር ዘሩን የታደገበት ያስቀጠለበት ታሪክ እንደሆነ እንመለከታለን። ይኸውም ዘሩን ለማጥፋት በሰይጣን ያለውን ትግልና ጦርነት እግዚአብሔር እንዴት በአስደናቂ ሁኔታ እንዳሻገረ ነው የምንመለከተው። እንግዲህ በዚህ ታሪክ ውስጥ አብረን የምናየው ነገር ምንድን ነው? በእያንዳንዱ መከራ ጀርባ የዚህን የእግዚአብሔርን መለኮታዊ እቅድ እንዳይሳካ ለማድረግ ምን ያህል ሰይጣን ይጥር እንደነበረም ጭምር የምንመለከተው ነው። እግዚአብሔር ግን ጥበበኛ የሆነ አምላክ ነውና በጥበቡ ሁሉን ነገር እንዴት በሚያስገርም ሁኔታ እንደፈጸመ እናያለን። ስለዚህ ያ ዘር እንዲቀጥል እግዚአብሔር አምላክ እንደተገለገለበት እናያለን። በኦሪት ዘፍጥረት ምዕራፍ 45 ቁጥር 5 ላይ ልታነቡ ትችላላችሁ። እንግዲህ የኦሪት ዘፍጥረት መጽሐፍ የሚደመደመው ወይም የሚያበቃው ምዕራፍ 50 ዮሴፍ በግብፅ ምድር ሲሞት ወገኖቹን ሰብስቦ እግዚአብሔር ከግብፅ ምድር ያወጣችኋልና ከግብፅ ሀገር ስትወጡ አጥንቴን ይዛችሁ ወደ ተስፋይቱ ምድር እንድትጓዙ ብሎ ስለ አጥንቱ በማዘዝ ነው። ዮሴፍ በግብፅ ምድር ጠቅላይ ሚኒስትር ሆኖ ኖረ። ከ70 በላይ የሆኑትን አባቱንና የአባቱን ቤተሰቦች ሁሉ ወገኖች ወደ ግብፅ አመጣ። አባቱ በዛ ሞተ። ወደ ሀገሩ ወስደው ቀበሩት። ዮሴፍም በዚያ ዕድሜ ጠግቦ ሞተ። እሱ በሚሞትበት ጊዜ ከመሞቱ በፊት ግን ወንድሞቹን ሰብስቦ ወገኖቹን ሰብስቦ እግዚአብሔር አምላክ እንደገባልን ተስፋ እንደገባልን ቃል ኪዳን ከዚህ ከግብፅ ባርነት እንደሚያወጣችሁ አውቃለሁ። እግዚአብሔር በሚያወጣችሁ ጊዜ ግን አጥንቴን በዚህ እንዳትተዉ ከእናንተ ጋር ይዛችሁ አጥንቴ ከእናንተ ጋር ወደ ተስፋይቱ ምድር ይግባ በማለት ወንድሞቹን አምሎ ቃል አስገብቶ በዚህ አይነት ሁኔታ ነው የዘፍጥረት ምዕራፍ 50 ታሪክ የሚቋጨው። ሁለት ነገሮችን አየን ከስምንቱ ቃላቶች። የመጀመሪያው ጅማሬዎች ወይም መጀመሪያዎች የሚል ነው። ያ ደግሞ ከዘፍጥረት ምዕራፍ 1 እስከ ምዕራፍ 11 ድረስ ያለውን ክፍል እንደሚሸፍን አይተናል። ሁለተኛው ክፍል ግን ከዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ድረስ ያለው ዕብራውያኖች በሚል፣ በዚህ ዕብራውያኖች በሚለው ክፍል ውስጥ አራቱን የዕብራውያን ቤተሰቦች ዋነኛ prominent የሆኑ ሰዎችን፣ ማለትም አብርሃም፣ ከዛ በኋላ ልጁን ይስሐቅን፣ ከይስሐቅ በኋላ ልጁን ያዕቆብን፣ ከያዕቆብ በኋላ የዮሴፍን ታሪክ በመናገር ነው ወይም ደግሞ በመተረክ ነው። በእነሱ ዙሪያ ነው ታሪኩ የሚያጠነጥነው የዘፍጥረት መጽሐፍ የሚቋጨው። እንደ እግዚአብሔር ፈቃድ በቀጣዩ ትምህርት ቀሪዎቹን ደግሞ ክፍሎች እያየን እንሄዳለን። ትምህርታችንን ግን በዚህ ላይ ነው የምናበቃው። በዚህ የተሳተፋችሁትን ሁሉ እግዚአብሔር አብዝቶ ይባርካችሁ። ጥያቄዎች፣ አስተያየቶች ቢኖራችሁ እንግዲህ አድራሻ በምንተውላችሁ አድራሻ በዛ በጽሁፍ መልእክት ልታስቀምጡ ትችላላችሁ። ለሌሎችም የእግዚአብሔርን ቃል ለሚሹ ሁሉ